እንዴት ውላችኋል ክቡራን ተመልካቾች? ከቀኑ 6 ሰዓት ሆኗል። ኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ዜና ኢትዮጵያ ደግሞ ዕለተ ማክሰኞ ላይ አሁን ተጀምሯል። እስከ 8 ሰዓት ድረስ እንቆያለን።
መታሰቢያ ደረጀና ጌታቸው ይግዘው የዛሬውን የዜና ኢትዮጵያ መሰናዶ እየመራን ወደ እናንተ እናሻግራለን። አርዕስተ ዜናዎቹን እናስቀድማለን።
ሀገራት የምግብ ሉዓላዊነታቸውን ለማረጋገጥ ያላቸውን ሀብት መለየት ላይ ትኩረት ሊያደርጉ እንደሚገባ ተገለጸ። ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ውይይት እንደቀጠለ ነው።
በአማራ ክልል የተፈጠረው የጸጥታ ችግር በውይይት እንዲፈታ የክልሉ መንግስት ያላሰለሰ ጥረት እያደረገ መሆኑን ርዕሰ መስተዳድሩ አረጋ ከበደ ተናገሩ።
የወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ እና ስፔሻላይዝድ ሆስፒታል ወደ ቀድሞ አገልግሎት እንዲመለስ የሚደረገው ጥረት ተጠናክሮ እንደሚቀጥል ተገለጸ።
ከውጭ የመረጃ ምንጭ ደግሞ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ ጦርነቱን ከ10 እስከ 12 ባሉት ቀናት እንድታቆም ቀነ ገደብ አስቀመጡ።
እነዚህንና ሌሎች ጉዳዮችን ይዘን በዜና ኢትዮጵያ ከእናንተ ጋር ቆይታ እናደርጋለን። የተለያዩ ሁነቶችን እየተከታተሉ የሚገኙ ባልደረቦቻችንም በቀጥታ መስመራችን ላይ ይገኛሉ። ባሉበት ቦታ ምን አዳዲስ ጉዳዮች አሉ የሚለውን ጉዳይ ይጠቁሙናል። አባዲ ወይናይን እናገኘዋለን። የሁለተኛው የተመድ የምግብ ስርዓት ጉባኤ ቀጥሏል። ዛሬም ከዚሁ ጎን ለጎን ታዲያ የኢትዮጵያ ተወካዮች ከተለያዩ ሀገራት ተወካዮች ጋር በሁለትዮሽ ጉዳዮች ላይ ውይይትን እያደረጉ ይገኛሉ። ይህንኑ ውይይት ሲከታተል ቆይቷል። ተጨማሪ መረጃዎችን አባዲ ያጋራናል። ይህንኑ ጉዳይ ታሳቢ አድርገን ደግሞ ባዬ ሙላትንም እናገኘዋለን። የዛሬው የጉባኤው ውሎ ምን ይመስላል በሚለው ላይ ተጨማሪ መረጃዎችን ያጋራናል። በሌላ መልኩ ባልደረባችን ጌታቸው ባልቻም ወደ በኋላ ላይ ይቀላቀለናል። የማክሮ ኢኮኖሚ ማሻሻያ ትግበራው ከተጀመረ አንድ ዓመት ሞልቶታል። በዚህ አንድ ዓመት ውስጥ ምን ለውጦች መጡ፣ የተደረጉ ተግባራትስ ምንድን ናቸው በሚለው ላይ ከሱ ጋር ደግሞ ቆይታ እናደርጋለን። አብራችሁ እንድትቆዩ እንጋብዛለን። ወደ ቀዳሚው ዘገባችን እናልፋለን። ጠቅላይ ሚኒስትር አብይ አህመድና ጠቅላይ ሚኒስትር ጆርጂያ ሜሎኒ በጅማ ከተማ በነበራቸው ጉብኝት የተለያዩ የልማት ቦታዎችን ተመልክተዋል። የታደሰው የጅማ አባጅፋር ቤተ መንግስት፣ የተመለሰው የቦዬ ሐይቅና በዙሪያው በቅርቡ የተገነባው መሰረተ ልማት ብሎም በመላው ከተማዋ በመከናወን ላይ ያሉ የልማት ፕሮጀክቶች የጉብኝቱ አካል ነበሩ። ይህንኑ ሁነት በተንቀሳቃሽ ምስል እናጋራችሁ።
በአማራ ክልል የተፈጠረው የጸጥታ ችግር በውይይት እንዲፈታ የክልሉ መንግስት ያላሰለሰ ጥረት እያደረገ መሆኑን ርዕሰ መስተዳድሩ አረጋ ከበደ ተናገሩ። ርዕሰ መስተዳድሩ ይህን የተናገሩት የክልሉ ምክር ቤት እያካሄደ በሚገኘው ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ ላይ የምክር ቤት አባላት ላነሷቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት ነው። በጉባኤው የምክር ቤቱ አባላት የተለያዩ ጥያቄዎችን ያነሱ ሲሆን ርዕሰ መስተዳድሩም ማብራሪያ ሰጥተውባቸዋል።
ክልሉ የበለጠ ዘላቂ ሰላም እንዲኖር ምን አዲስ ነገር አለ የሚለው የተቀመጠው ያለመቋረጥ ችግሩን በሰላማዊ መንገድ መፍታት የመጀመሪያው አጀንዳችን ነው። በውይይት በድርድር መፍታት። ይሄ አንዳንዶች እንደሚሉት መንግስት ለይስሙላ የሚጠቀምበት ነገር ግን ደግሞ በተጨባጭ የኃይል እርምጃን ለመውሰድ አግዝፎ የሚያይ አድርገው የሚመለከቱ የህብረተሰብ ክፍሎች አሉ። ይሄ በጣም ትክክል አይደለም። እኛ የተለያዩ አካላትን በክልላችንም ከክልላችንም ውጭ ኤምባሲዎችንም በጉዳዩ ላይ ለማነጋገር ጉዳዩ በሰላማዊ መንገድ እንዲፈታ ፍላጎት ያለን መሆኑን፣ የታጠቁ ኃይሎችን እንዲያግባቡ እና መፍትሄው የሰላም አማራጭ መሆኑን እንዲያስገነዝቡ፣ በሌሎች ሀገራትም ያሉ ልምዶችን እንዲያሳዩ ብዙ ጥረት አድርገናል። በተቃራኒው ግን የሚሆነው ምንድን ነው? ግጭት ከመፍጠር አልፎ ከሌሎች ሀገራት ጋር ጭምር፣ ከሌሎች ክልሉን ለማውደም ሀገሪቱን ለማጎሳቆል ከሚፈልጉ ኃይሎች ጋር ጭምር በምን ያህል ደረጃ እየተሳሰሩ እንደሆነ እናንተ የምትገነዘቡ፣ የተከበራችሁ ምክር ቤት አባላት የምትገነዘቡት ነው የሚመስል። ውጤቱ ከዚህ በተቃራኒ።
መንግስት ያቀረበውን የሰላም ጥሪ የተቀበሉ በሺዎች የሚቆጠሩ ታጣቂዎች የታድሶ ስልጠና እንዲወስዱ በማድረግ ወደ መደበኛ ህይወታቸው እንዲመለሱ የማድረግ ስራዎች መሰራታቸውንም ርዕሰ መስተዳድሩ ተናግረዋል። በክልሉ የኃይል አማራጭን በሚከተሉ ታጣቂዎች የህግ ማስከበር ስራ ተጠናክሮ እንደሚቀጥልም ገልጸዋል።
የህግ ማስከበር ስራችንን አጠናክረን እንቀጥላለን። አሁን በቅደም ተከተል ነው እየተናገርኩ ያለው። ይህን አጠናክረን እንቀጥላለን። በፖለቲካ ስራችንም በህግ ማስከበር ስራችንም በደንብ እንሰራለን። ለዚህም ውስጣዊ አቅማችንን እናጠናክራለን። የአማራ ክልልን የጸጥታ ኃይል እናጠናክራለን። የአማራ ክልልን የፖለቲካ አመራር በየደረጃ ያለን ኃይል እናጠናክራለን።
ዜና ኢትዮጵያ እንደቀጠለ ነው። የወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭና ስፔሻላይዝድ ሆስፒታል ወደ ቀድሞ አገልግሎት እንዲመለስ የሚደረገው ጥረት ተጠናክሮ እንደሚቀጥል የሰላም ሚኒስትርና የወላይታ ሶዶ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢ መሐመድ ኢድሪስ ተናገሩ። ሚኒስትሩ ከሌሎች የቦርድ አባላት ጋር በመሆን ጉዳት የደረሰበትን ስፍራ ተዘዋውረው ተመልክተዋል። የሕክምና ተቋሙን ወደ ቀድሞ አገልግሎት ለመመለስ የሚደረገው ጥረት መንግስታዊና መንግስታዊ ባልሆኑ አካላት አማካኝነት ተጠናክሮ ይቀጥላል ሲሉም ለኢቢሲ ተናግረዋል። በክልሉ መንግስትና በሌሎች ባለድርሻ አካላት አማካኝነት የተጀመረው ድጋፍ የሚበረታታ መሆኑን ገልጸው እንደ ተቋም የአጭርና የረጅም ጊዜ እቅድ ተይዞ እየተሰራ ስለመሆኑ አመላክተዋል። ሆስፒታሉ ከወላይታ አልፎ አጎራባች ዞኖችንና ክልሎችን የሚያገለግል ታሪካዊ ተቋም መሆኑን ጠቅሰው አገልግሎቱን ወደ ቀድሞ ስፍራ ለመመለስ በየደረጃው ተቀናጅቶ መስራት ያስፈልጋልን ብለዋል። እንደ ሪፖርተራችን ተመስገን ተስፋዬ ዘገባ የእሳት አደጋውን ለመቆጣጠር የተደረገው ተግባር የሚደነቅ ነው ያሉት ሚኒስትሩ ተሳትፎ ያደረጉ አካላትንም አመስግነዋል። ዜና ኢትዮጵያ እንደቀጠለ ነው ተመልካቾቻችን። ሌሎች ጉዳዮቻችን ይቀጥላሉ። በቀጥታ መስመር ላይ የሚገኙ ባልደረቦቻችንን ደግሞ እናገኛቸዋለን። አሁን
አዎ፣ ሪፖርተሮቻችን ተጨማሪ መረጃዎችን ሊያጋሩን በቀጥታ መስመር ላይ ነው የሚገኙት። ቀዳሚ የምናደርገው ሀገራት የምግብ ሉዓላዊነታቸውን ለማረጋገጥ ያላቸውን ሀብት መለየት ላይ ትኩረት ሊያደርጉ እንደሚገባ የተገለጸበትን መድረክ ነው። የምግብ ስርዓት ሽግግርን ለማፋጠን ያላቸውን ሀብት የሚያጎላ ፖሊሲ መከተል ይገባልም ነው የተባለው። ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ውይይት እንደቀጠለ ነው የሚገኘው። በጉዳዩ ላይ ተጨማሪ መረጃዎችን የሚያጋራን ሪፖርተራችን ባየ ሙላት ደግሞ በቀጥታ መስመራችን ላይ ነው የሚገኘው። ባየ እንደምን ውለሃል? ሀገራት የምግብ ሉዓላዊነታቸውን ለማረጋገጥ ምን አይነት አካሄድ መከተል አለባቸው ተባለ? ያነሷቸው ችግሮችስ ምንድን ናቸው?
አመሰግናለሁ ጌታቸው። ሁለተኛው የመሳሰሉ ሀገራት ተሞክሯቸውን አቅርበዋል። በዓለም አቀፍ ደረጃ የምግብ ስርዓት ሽግግርን ለማፋጠን መሰናክል ይሆናሉ ተብሎ የተጠቀሱት አንደኛው በተለይም ደግሞ ለአነስተኛ ይዞታ ላለው አርሶ አደር የግብርና ቴክኖሎጂ ማነስ ነው። አርሶ አደሩ የግብርና ቴክኖሎጂን ስለማያገኝ በበቂ እያመረተ አይደለም፣ ሊደገፍ ይገባል የሚል ነገር ተነስቷል። ሌላኛው ደግሞ በተለይ በምስራቅ አፍሪካ አካባቢ የአየር ንብረት ለውጥ ትልቅ ተግዳሮት ሆኖ ተነስቷል። የአየር ንብረት ለውጥ እያደረሰ ያለውን ችግር እንደዚህ ለመፍታት ሀገራት በቅንጅት መስራት አለባቸው ተብሏል። የአየር ንብረት ለውጥ ችግሮችን ለመከላከል አንድ ሀገር ብቻውን የሚሰራው ውጤት እንደማያመጣም እንደዚሁ እዚህ ላይ ተነስቷል። ምን ማድረግ አለባቸው የሚል የመፍትሄ ሀሳቦችም እንደዚሁ ተሰንዝረዋል። አንደኛው ሀገራት ያላቸውን ሀብት በመለየት ፖሊሲዎቻቸውን ከሀገራቸው ነባራዊ ሁኔታ ጋር ማስተካከል አለባቸው የሚለው ጎልቶ የወጣ ሀሳብ ነው። ለአብነት ያክል የእንስሳት ሀብት ያላቸው ሀገራት ሀብታቸውን እንዴት መጠቀም አለባቸው፣ ከአነስተኛ አርብቶ አደሩ እስከ exporter ኡ ድረስ በምን አይነት ሰንሰለት መጠቀም አለባቸው የሚለው ጎልቶ የተነሳ ነገር ነው። ፖሊሲዎቻቸውም በዚህ መልኩ የተቃኘ መሆን አለበት የሚል መልእክት ነው የተነገረው ማለት ነው። ሌላኛው ደግሞ ከዓለም አቀፍ ተቋማት ከረጂ ተቋማት ጋር በጋራ በመስራት የቴክኖሎጂ ሽግግርን በመጠቀም ሀብታቸውን አውጥተው መጠቀም አለባቸው የሚል ነገር ነው እንደ መፍትሄ የተጠቀሰው ማለት ነው። ኢትዮጵያም የራሷን የተሞክሯን እንደዚህ በውሃና በቆላማ አካባቢና መስኖ ሚኒስትሯ ተሞክሯን አቅርባለች። የተጠቀሱ ነገሮች ምንድነው? አንደኛው በሀገራችን በርካታ አነስተኛ ይዞታ ያላቸው አርሶ አደሮች አሉና እነዚህ አርሶ አደሮች አቅማቸው እንዲጠቀሙ በመንግስት በኩል ከፍተኛ የሆኑ የፖሊሲ እርምጃዎች የተወሰዱ መሆኑን ነው የተጠቀሰው። አንደኛው አርሶ አደሩ ግብዓት እንዲያገኝ የተደረገ ነው። ከዛ ባለፈ ደግሞ አነስተኛ የውሃ ይዞታ ያላቸው አርሶ አደሮች ጭምር በመስኖ እንዲያለሙ እና ሀብታቸውን አጉልተው እንዲጠቀሙ እየተደረገ መሆኑን ነው ሚኒስትሩ የገለጹት ማለት ነው። ከዛ ባለፈ ደግሞ የሌማት ትሩፋት በኢትዮጵያ ትልቅ ለውጥ ያመጣ የፖሊሲ እርምጃ መሆኑን ገልጸዋል። ኢትዮጵያ አብዛኛው አርሶ አደር በጓሮ አትክልትና ፍራፍሬዎችን ማምረት ይችላል፣ ዶሮዎችን ማርባት ይችላል፣ ላሞችንም እንደዚሁ በማርባት ወተት መጠቀም ይችላል። ይሄ አቅም ስላለ።
ባየን እናመሰግናለን። በምስልና ድምጽ መቆራረጥ ምክንያት የተሟላ መረጃውን ማግኘት አልቻልንም። ለዚህም ተመልካቾችን ይቅርታ እንጠይቃለን።
ይህንኑ ጉዳይ ይዘን ነው የምንቀጥለው። አሁንም በቀጥታ መስመራችን ላይ ባልደረባችን አባዲ ወይና ይገኛል። በተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ የኢትዮጵያ ተወካዮች ከተለያዩ ሀገራትና ተቋማት ተወካዮች ጋር የሁለትዮሽ ውይይት እያደረጉ ይገኛሉ። የግብርና ሚኒስትሩ ዶክተር ግርማ አመንቴ ኢትዮጵያ የምግብ ስርዓቷን ለማጠናከር እየሰራች ያለውን ስራ በተመለከተ ገለጻ ያደረጉ ሲሆን ምርቶቿን ይበልጥ ወደ ውጭ ሀገራት በምትልክባቸው ሁኔታዎች ላይ እየተወያዩ ይገኛሉ። በተለይም በኢትዮጵያ ያለውን የኢንቨስትመንት ዘርፍ ለማጠናከር ሰፊ ውይይት በአሁኑ ሰዓት እየተደረገ ይገኛል። ይህንኑ ውይይት ነው እየተከታተለ የሚገኘው ባልደረባችን አባዲ ወይናይ ለእኛ ደግሞ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ተገኝቷል። አባዲ፣ እንዴት ውለሃል? ውይይቱን እየተከታተልክ ነበረ። በተለይ በዛሬው የምግብ ስርዓት ጉባኤ የግብርና ሚኒስትሩ ዶክተር ግርማ አመንቴ እያከናወኗቸው ያሉ ውይይቶች ምን አይነት ይዘት ያላቸው ናቸው? የኢትዮጵያ ተሞክሮስ በምን መልኩ ቀረበ?
አመሰግናለሁ። አዎ፣ እንግዲህ የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ዛሬም ቀጥሎ እየተካሄደ ይገኛል። ይህ ሶስተኛ ቀኑን የያዘ ጉባኤ በዛሬው ዕለት ነው እንግዲህ ፍጻሜውን ያገኛል ተብሎ የሚጠበቀው። በዚህ ጉባኤም በርካታ ሀሳቦችና የጋራ የሆኑ ውይይቶች እየተደረጉ ይገኛሉ። ኢትዮጵያም የተለያዩ የአጠቃላይ ግብርና ዘርፏን ሊያጠናክሩ የሚችሉ የተለያዩ ውይይቶችን እያደረገች ትገኛለች። በተለይም የግብርና ሚኒስትር ዶክተር ግርማ አመንቴ ከተለያዩ ሀገራት የግብርና ዘርፉን ከሚመሩ ሚኒስትሮች እንዲሁም ደግሞ ተቋማት ጋር የሁለትዮሽ ውይይት እያደረጉ ይገኛሉ። እነዚህ ውይይቶች አጠቃላይ ኢትዮጵያ የግብርና ዘርፉን ያላትን አቅም ለማጠናከር የሚያግዙ ይሆናሉ ተብሎ የሚጠበቁ ነው የሚሆኑት። በተለይም ከተባበሩት አረብ ኤሚሬቶች የአካባቢ ለውጥና ከአጠቃላይ ከአየር ንብረት ጋር ሚኒስትሯ ጋር የሁለትዮሽ ውይይት አድርገው ነበር። እንግዲህ በዚህ ውይይት ላይ በርካታ ሀሳቦች ተነስተዋል። በተለይም ኢትዮጵያ የግብርና ዘርፉን ለማጠናከር እየሰራችው ያለው ስራ በስፋት ለውይይት ቀርቦ ነበር። በተለይም ደግሞ ኢትዮጵያ የግብርና ዘርፏን ወደ ተለያዩ የአረብ ሀገራት እንድትልክና አጠቃላይ ደግሞ በተለይም በግብርና ዘርፉ ላይ እየሰራችው ያለው ስራ ለመደገፍ ዓላማ ያደረገ ውይይት ተካሂዷል። በዚህ ውይይትም ኢትዮጵያ በተለይም ያሏትን የግብርና ምርቶች በተባበሩት አረብ ኤሚሬቶች ሰፋፊ ገበያ እንዲያገኙ ይህ ውይይት ከፍተኛ አስተዋጽኦ ያበረክታል ተብሎ ይጠበቃል። ከዛ ባሻገርም ደግሞ የተለያዩ የአረብ ሀገራት ኤሚሬቶች ወደ ኢትዮጵያ መጥተው በኢንቨስትመንት ዘርፍ ላይ እንዲሰማሩና ያላቸውን እንቅስቃሴ እንዲያጠናክሩ ይህ ውይይት የራሱ ሚና ነበረው ተብሏል። ከዛ ባሻገርም ደግሞ እንደሚታወቀው ኢትዮጵያ የቴምር ምርት በስፋት እያመረተች ትገኛለች። ታዲያ ይህን ምርቷን ይበልጥ ለማሳደግና አጠቃላይ ደግሞ በገበያው ላይ ያላትን ተደራሽነት ለማሳደግ የአረብ ኤሚሬቶች ልምድ ያስፈልጋታል። ይህ ደግሞ ውይይቱ የበኩሉ ሚና እንደሚጫወት ይጠበቀው። እንደሚታወቀው ኢትዮጵያ በግብርናው ዘርፍ በተለይም በቡና ምርት ላይ ሰፋፊ ውጤቶች እያመጣች ትገኛለች። በአይነትም በመጠንም የቡና ምርት ወደ ውጭ ሀገራት እየላከች ትገኛለች። ታዲያ ወደ ተባበሩት አረብ ኤሚሬቶችም መዳረሻዋን እንድታደርግና ያላት መዳረሻነትም ለማሳደግ ውይይቱ የበኩል ሚና ይጫወታል ተብሎ ይጠበቃል። እንደሚታወቀው አጠቃላይ ኢትዮጵያ በግብርና ዘርፉ የተለያዩ ሪፎርሞችን በማድረግ የምታገኘውን ገቢ ከጊዜ ወደ ጊዜ እያጠናከረች ትገኛለች። ከዛ ባሻገርም የግብርና ምርቶቿን በአይነትም በመጠን በማሳደግ ያላትን የገበያ መዳረሻ ሀገራትንም ከጊዜ ወደ ጊዜ እያሰፋች ትገኛለች። ታዲያ የተባበሩት አረብ ኤሚሬቶችም ሰፊ ገበያ ያለው በመሆኑ፣ በተለይም በቡና ምርት ላይ ሰፊ ገበያ ያለው በመሆኑ ኢትዮጵያ በአረብ ኤሚሬቶች ላይ ያላትን ገበያ ለማሳደግ ይህ ውይይት ሰፊ ሚና ይጫወታል ተብሎ ይጠበቃል። ከዛ ባሻገርም እንግዲህ ሚኒስትሩ ከካናዳው የዓለም አቀፍ የልማት የምርምር ማዕከል ዳይሬክተር ጋር የውይይት መድረክ እያካሄዱ ይገኛሉ። እነዚህ የውይይት መድረኮች አጠቃላይ ኢትዮጵያ በግብርናው ዘርፍ እየሰራችው ያለው ስራ ይበልጥ ለማጠናከር፣ ይበልጥ እንዲሰፋ ለማድረግ የበኩል ሚና ይጫወታል ተብሎ ይጠበቃል። በዛሬው ውሎም እንግዲህ በርካታ የሁለትዮሽ ውይይቶች ናቸው የሚደረጉት። ከአዘርባይጃን፣ ከኦማን ሚኒስትሮች ጋር እንዲሁም ሰፋፊ ውይይቶች ይደረጋሉ ተብሎ ይጠበቃል። በተለይም ኢትዮጵያ በምግብ ራሷን ለመቻል እያከናወነችው ያለውን ስራ ይበልጥ ለመደገፍ ሀገራት ትኩረት ሰጥተው ሊሰሩ እንደሚገባ፣ በተለይም ኢትዮጵያ በሌማት ትሩፋት፣ በአረንጓዴ አሻራ እንዲሁም በከተማ ግብርና ጨምሮ በተለያዩ ስራዎች ላይ ራሷን በምግብ ለመቻል ሰፋፊ ስራዎችን እያከናወነች እንደምትገኝ የገለጹት ሚኒስትሩ ታዲያ ይህን ስራዋን በቀጣይም አጠናክራ እንደምትቀጥልና በተለይም የግብርና ዘርፍ ደግሞ ለምግብ ሉዓላዊነት እያበረከተ ያለውን ሚና ይበልጥ እንዲጫወት ለማድረግ መንግስት ትኩረት ሰጥቶ እየሰራ እንደሚገኝ አንስተዋል። እንደዚህ መሰል ውይይቶች መደረጋቸው ደግሞ ኢትዮጵያ አጠቃላይ ተሞክሯ ለዓለም ለማካፈልና በተለያዩ ዘርፎች በጥምረት በጋራ ለመስራት የበኩል ሚና ይጫወታል ተብሎ ነው የሚጠበቀው። እንደሚታወቀው እነዚህ ሀገራት በተለይም ካናዳ፣ አዘርባይጃን፣ የተባበሩት አረብ ኤሚሬቶች በግብርና ዘርፍ ላይ ሰፋፊ ስራዎችን እየሰሩ ይገኛሉ። ታዲያ በጋራ ለመስራት፣ በአንድነት ለመስራት፣ ኢትዮጵያ ያላትን ተሞክሮ ለዓለም ለማሳየትና ወደ ኢትዮጵያ የሚመጡ ኢንቨስትመንቶችን ለማጠናከር ይህ የሚደረገው ውይይት ሰፋፊ ሚና ይወጣል ተብሎ ይጠበቃል። ይህ ውይይት እንግዲህ በዛሬው ዕለት ፍጻሜውን ያገኛል ተብሎ ይጠበቃል። ኢትዮጵያም ከተለያዩ ሀገራት ጋር የሁለትዮሽ ውይይቷን አጠናክራ እየቀጠለች ትገኛለች።
አባዲ፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
ወደ ሌላ በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። በሀገር አቀፍ የጤናው ዘርፍ የክረምት በጎ ፈቃድ አገልግሎት ከፍለው መታከም ለማይችሉ ዜጋዎች ነጻ የጤና ምርመራና የሕክምና አገልግሎት ይሰጣል። የክረምት ነጻ የበጎ ፈቃድ የጤና ምርመራና ሕክምና አገልግሎቱ በቅዱስ ጳውሎስ ሆስፒታል እየተሰጠም ይገኛል። ቶክሯች ዝርዝር ይዘዋል።
ከቅርብ ዓመታት ወዲህ በክረምት ወራት የበጎ ፍቃድ አገልግሎት የአቅመ ደካሞችን መኖሪያ ቤት የማደስ፣ ወላጅና ደጋፊ የሌላቸውን ሕጻናት የመደገፍ፣ የደም ልገሳና ሌሎች መሰል ተግባራት መከናወን እየተለመደ መጥቷል። ይህ ደግሞ የመረዳዳት ባህልን እያሳደገ ስለመሆኑ ይገለጻል። በጤና ሚኒስቴር አስተባባሪነት የ2017 ዓ.ም የነጻ ጤና ምርመራና ሕክምና አገልግሎት በአገር አቀፍ ደረጃ በቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ እየተካሄደ ይገኛል። የጤና ሚኒስትር ዴኤታ ወይዘሮ ፍሬሕይወት አበበ ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ተገኝተው ባስተላለፉት መልእክት የክረምት ነጻ በጎ ፍቃድ ምርመራና የሕክምና አገልግሎት ተጠናክሮ እንደሚቀጥልም ገልጿል።
ይሄ ምርመራ የሚደረገው እንደ ሀገር ነው። እንደ ሀገር ሁሉም ክልሎች ላይ፣ ሁሉም ተቋሞቻችን ላይ፣ ቅዱስ ጳውሎስ ላይ 100,000 የሚሆኑ ዜጎችን በአንድ ሳምንት የነጻ ምርመራና ሕክምና ለማድረግ ነው እዚህ መፈቻ እያደረግን ያለ ነው። በብዛት ሰዎችም እየተሳተፉ ነው ያሉት። ብዙ ህብረተሰቡ ጤናውን በደንብ ተመርምሮ ማያቅ፣ ጤናማ መሆኑ ማያቅ፣ በተለይ ደግሞ ተላላፊ ባልሆኑ በሽታዎች የደም ግፊት፣ ስኳር፣ የካንሰር ቅድመ ምርመራዎችን ጭምር የምናደርግበት ቀን ስለሆነ ዛሬ እየጀመርን ያለ ነው ለአንድ ሳምንት። በዚህ ላይ እንግዲህ ብዙ ሰዎች እየተሳተፉ ነው ያሉት።
የነጻ ጤና ምርመራና ሕክምና አገልግሎት የተሰጣቸው ዜጎች በነጻ በመታከማቸው መደሰታቸውን ገልጿል።
እኔ የተመረመርኩትኝ ምርመራ ከአንገት በላይና የስኳር ተመርምሬ ያለው፣ የአይን ደግሞ ይኸው እየተመረመርኩ ነው ያለሁትኝ። በጣም ጥሩ ነው። ምክንያቱም በጣም ምንም የሌላቸውና መታከም እየፈለጉ ቤት ውስጥ የቀሩ እንዲሁም ጤና መድን የሌላቸው አካላትን ያካተተ በመሆኑ በጣም ደስ የሚል ነው።
አይኔ ያሞኛል፣ አይኔን ታከምኩ። ራሴ ያመኛል ብያለሁ። ለራሴም ለአይኔም መድኃኒት ታዘዘልኝ፣ መነጽር ታዘዘልኝ። እግዚአብሔር ይስጥልን እላለሁ።
የቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ ምክትል ስራ አስፈጻሚ ጀማል ሺፋ በበኩላቸው ሆስፒታሉ የተለያዩ አይነት ምርመራና ሕክምና አገልግሎት እንደሚሰጥም ተናግሯል።
አንዱና ትልቁን የበጎ ፍቃድ ስራ የሚይዘው የነፃ ምርመራ አገልግሎትና ሕክምና አገልግሎት ነው። በዚህም እንግዲህ በጣም የተለያዩ አንደኛ የካንሰር ምርመራ አገልግሎት፣ እንደዚሁ ከጆሮ ጋር በተያያዘ፣ ከአይን ጋር በተያያዘ፣ ከልብ ሕክምና ጋር በተያያዘ እነዚህን ትላልቅ የሕክምና ዘርፎች የምንላቸውን አገልግሎቶችን መስጠት የተቻለበት ሁኔታ ነው ያለው። እንግዲህ ይህንን ተከትሎም ደግሞ በዚህም ዓመት አሁን almost ከ100,000 ለሚሆኑ ዜጎቻችን የነጻ ሕክምና አገልግሎት ለመስጠት ቅድመ ዝግጅት አጠናቀን በዛሬው ዕለት እንደዚሁ ጀምረናል ማለት ነው።
በቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ ከሐምሌ 21 እስከ ሐምሌ 27 2017 ባሉት ተከታታይ 7 ቀናት ውስጥ ለማህበረሰቡ የጤና ምርመራና ሕክምና አገልግሎት እንደሚሰጥም ተጠቁሟል።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። አሁን ደግሞ ወደ ውጭ የአጫጭር ዘገባዎቻችን እናልፋለን። የሩሲያና ዩክሬን የሰላም ድርድር በቱርክያ አደራዳሪነት ሊቀጥል ይችላል ሲሉ ፕሬዝዳንት ረሲፕ ጣይብ ኤርዶዋን አስታወቁ። ፕሬዝዳንቱ ይህን ያሉት በአንካራ በተደረገው የካቢኔ ስብሰባ ላይ ነው። ኢስታንቡል ለዘለቄታው የተኩስ አቁም ስምምነት ሶስተኛውን ዙር ሩሲያና ዩክሬን የሰላም ድርድር ከሳምንታት በፊት ማሸማገሏ የሚታወስ ነው። የተርኪ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ተርኪ እንደገና በሩሲያና በዩክሬን መካከል ጦርነቱን ለማስቆም የታለመውን የሰላም ድርድር ለማደስ አንካራ ያላትን ቁርጠኝነት አረጋግጠዋል። ከሁለቱም ወገን ከፍተኛ አማካሪዎችና የደህንነት ባለስልጣናት መካከል ግንኙነት እንዲፈጠር ማድረግ መቻሉም ነው እየተነገረ የሚገኘው። ዘገባው የቲአርቲ ነው።
ሰሜን ኮሪያም ከደቡብ ኮሪያ ጋር ለመነጋገር ምንም አይነት ፍላጎት የላትም ሲሉ የፕሬዝዳንት ኪም ጆንግ ኡን እህት ኪም ዮ ጆንግ አስታወቁ። የደቡብ ኮሪያ አዲሱ ፕሬዝዳንት ሊ ጄ ሚንግ በሀገራቸው ከሰሜን ኮሪያ ጋር ያለችበትን አለመግባባት ለመፍታት በፖሊሲ የታገዘ ምክክር እንዲደረግ ላቀረቡት ጥያቄ ነው ኪም ዮ ጆንግ ሊታሰብ የማይችል ሲሉ ምላሽ የሰጡበት። ኪም ዮ ጆንግ በሰጡት መግለጫ ከደቡብ ኮሪያ ጋር ያለው ግንኙነት ዳግም ላይጠገን የተቋረጠ ነው ብለዋል። ምንም አይነት ፖሊሲ ቢወጣና በሴኡል ወይም ውስጥም ምንም አይነት ሀሳብ ቢቀርብም ሰሜን ኮሪያ ግን ለመነጋገር ፍላጎት የላትም ሲሉ ተናግረዋል። የኪም ዮ ጆንግ አስተያየት ደካማውን ግንኙነትና በባህረ ሰላጤው ላይ ያለውን የረዥም ጊዜ ግጭት ሊያባብስ ይችላል ሲሉ ተንታኞች ስጋታቸውን እየገለጹ ይገኛሉ። እንደ አውሮፓውያኑ የዘመን አቆጣጠር በ1953 የኮሪያ ግጭት በሰላማዊ ውል ባለመቋጨቱ ሰሜንና ደቡብ ኮሪያ በጦርነት ውስጥ ቆይተዋል። ዘገባው የፍራንስ 24 ነው።
በሌላ የውጭ ዜና የአሜሪካው ፕሬዝዳንት ሩሲያ ጦርነቱን ከ10 እስከ 12 ባሉ ቀናት እንድታቆም ቀነ ገደብ አስቀመጡ። አዲሱ የትራምፕ ማስጠንቀቂያ የተሰማው ከብሪታንያው ጠቅላይ ሚኒስትር ጋር በተወያዩበት ወቅት ነው። ከሩሲያው ቤተ መንግስት ለጊዜው በጉዳዩ ላይ የተሰጠ አስተያየት የለም። በያዝነው ወር ትራምፕ ለፑቲን የ50 ቀናት ቀነ ገደብ አስቀምጠውላቸው እንደነበር ይታወሳል። የቀነ ገደብ ማስጠንቀቂያው ተግባራዊ ካልሆነም ጠንካራ ማዕቀብ ይጠብቃቸዋል ማለታቸውን የዘገበው ኤኤፍፒ ነው።